ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት እንደምታስታውሱት Excel ላይ፣ Microsoft Word ላይ፣ PowerPoint ላይ እንደዚሁም ኮምፒውተር ላይ ሰፋ ያሉ ስልጠናዎችን ሰርቼላችኋለሁ ማለት ነው። አብዛኞቻችሁ እንደወደዳችሁትና የተወሰነ ቀስ እያልኩኝ እንዳሳያችሁም ጠይቃችሁኛል። ስለዚህ በ part ከፋፍዬ አሳያችኋለሁ ማለት ነው። ስለዚህ በዛሬ ቪዲዮ ኮምፒውተር ላይ ጀማሪ ሆናችሁ ማንኛውም ቦታ ላይ ስትሄዱ ልትጠየቋቸው የምትችሏቸውን ወሳኝ ጥያቄዎችን ከነመልሱ እንዴት መስራት እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ በዚህኛው መልክ ነው የምንቀጥለው ማለት ነው። ጥያቄዎች አሉ። እነዚህን ጥያቄዎች አብረናቸው እየሰራን ስንሄድ ኮምፒውተር በዛውም ከመጀመሪያው ጀምሮ እየተማራችሁ እንደዚሁም ማወቅ ያለባችሁን መሰረታዊ ነገሮች አብረን እያወቅን እንሄዳለን ማለት ነው። እነዚህ ጥያቄዎች ስታንዳርድ ናቸው። እኔ ጥያቄዎቹን ውጪ ፈተና ላይ ከቀረቡት ላይ ነው ያመጣሁላችሁ ማለት ነው። ወደኛ ሀገር ቀይሬ ለእናንተ እንዲሆን አድርጌ ከዜሮ ቀስ ብለን ለማየት እንሞክራለን ማለት ነው። ቀጥታ ወደ ዛሬው ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው ጥያቄ እዚህ ጋር የምትመለከቱት እዚህ ጋር data ተቀምጦላችኋል። ይህንን data ወይም ፋይል ተጠቅማችሁ table አዘጋጁ ነው የሚለው ማለት ነው። እንደምታዩት "Create table using the following data" ይላል። እዚህ ጋር row 1፣ row 2፣ row 3 እያለ data ተሰጥቶናል። ስም ዝርዝራቸው አለ፣ gender ኣቸው አለ፣ እንደዚሁም age ኣቸው አለ ማለት ነው። ስለዚህ ይህንን በቀጥታ አሁን ሄደን Microsoft Word ላይ አብረን እናስገባለን። ይህን ከሰራን በኋላ ደግሞ ወደ ቀጣዩ ጥያቄ እንሄዳለን ማለት ነው። ስለዚህ እሱን ለማድረግ Microsoft Word ን ከመክፈት ነው የምንጀምረው። Microsoft Word ን ለመክፈት የተለያየ መንገድ መጠቀም ይቻላል። የመጀመሪያው ምንድን ነው? እዚች ጋር search bar ዋ አለች፣ እቺ የምትመለከቷት። እዚህ ከመጣችሁ በኋላ left click ወይም የ mouse ኣችሁን የግራ ክፍል ትነካላችሁ። እሱን ስትነኩ ሁሉም application እና ሶፍትዌሮች እዚህ ጋር ይመጡላችኋል። ፊት ለፊት ላይ እንዲካጣችሁት ወደታች የ mouse ኣችሁን ጎማዋን እንደዚህ እየጎተታችሁ scroll እያደረጋችሁ ወደታች ትወርዱና Word የሚል ትፈልጋላችሁ ማለት ነው። Word አሁን W ቤት ነው ያለው። ስለዚህ W ቤት እንሄዳለን። Word እዚህ ጋር አለ እንደምታዩት። እንደዚህ መውረዱ ደግሞ ጊዜ የሚፈጅባችሁ ከሆነ ከላይ የመሰላል ምልክት ትመጣላችኋለች። እቺ search ማድረጊያ ነች። Click ታደርጓታላችሁ ማለት ነው። ለዋ ላይ እንደዚህ left click ነው የነካው። ከዛ Word ን የፈለግነው Word ደግሞ በ W ነው የሚጀምረው። ስለዚህ W ላይ አሁንም left click ን እንደዚህ ነካለው። እዚህ ጋር እንደምታዩቸው በ W የሚጀምሩ እንዳለ ደርድሮልኛል። Word ን ፈልጌዋለሁ። ስለዚህ click አደርግበታለሁ። ሁልጊዜ ግን እንደዚህ search እያደረጋችሁ እንዳያቆያችሁ እኔ እንደምታዩት ከስር አስቀምጨዋለሁ። ስለዚህ እናንተም ሁልጊዜ ከስር እንዲቀመጥላችሁ እዚህ ላዩ ላይ ትመጡና right click ትነካላችሁ ወይም የ mouse ኣችሁን የቀኝ ክፍል ትነካላችሁ። በመቀጠል more የሚል እዚህ ጋር አለላችሁ። More ጋር ከመጣችሁ በኋላ እኔ አሁን taskbar ላይ ስላስቀመጥኩት taskbar የሚባለው ከስር የተቀመጠው ነው። Unpin ላድርገውና ላሳያችሁ። ለምሳሌ unpin ባደርገው ከስር ይጠፋል ማለት ነው። ስለዚህ እናንተ right click ትነካላችሁ። ከዛ more የምትለዋ ጋር ትመጡና pin to taskbar ትላላችሁ። እኔ አሁን የከፈትኳቸው ፋይሎች ስላሉ ነው እንጂ ከስር አይገኝም ነበር፣ ወይም unpin ስለው ይጠፋ ነበር። ስለዚህ pin to taskbar ስትሉት ከስር ይቀመጥላችኋል። ሁልጊዜም ከስር ስለምታገኙት በቀጥታ ከሱ እየከፈታችሁ መግባት ትችላላችሁ። ይሄ የመጀመሪያው መክፈቻ መንገድ ነው። ሌላው መክፈቻ መንገዳችሁ ደግሞ እዚች ጋር ትመጣላችሁ። አሁንም ከዛ right click፣ በመቀጠል search ይላል፣ እዚህ ጋር እንደምትመለከቱት ትነካላችሁ። ከዛ በኋላ Word ብላችሁ ትጽፋላችሁ። Word ብዬ ስጽፍ እንደምታዩት ከላይ Word ብሎ app ይላል ወይም application ኑን እያሳየኝ ነው። ስለዚህ እዚህ ላይም left click ን ሁለቴ ወይም double click ስትነኩ ይከፍትላችኋል። ይሄ ሁለተኛው መክፈቻ መንገድ ነው። ሶስተኛ መክፈቻ መንገዳችሁ ደግሞ right click ትነካላችሁ። ከዛ እዚች ጋር new የምትላለች፣ እሷ ላይ click ታደርጋላችሁ። ቆም ስትሉ እነዚህን አማራጮች ያመጣላችኋል። ከዛ እዚህ ጋር Word የሚል shortcut create ታደርጋላችሁ። እንደምታዩት Microsoft Word document ይላል። ውጪ ላይ እንደምታዩት አሁን ምንም አይነት የለኝም። አሁን እዚች ነገር ግን እዚች ጋር መጥቼ left click ን አንድ ጊዜ ብነካ እንደምታዩት shortcut ኡን create አድርጎልኛል። ከዛ እዚህ ላይ left click ን ነክቼ መክፈት እችላለሁ ማለት ነው። በዚሁ አጋጣሚ ማንኛውንም action መውሰድ ከፈለጋችሁ የ mouse ኣችሁን የግራ ክፍል ነኩት። Option ወይም አማራጭ ከፈለጋችሁ ደግሞ right click ስትነኩ option ነው የሚያመጣላችሁ። አሁን right click ነክቻለሁ። ከዛ እንደምታዩት እነዚህን ኦፕሽኖች ያመጣልኛል። Open ብዬ መክፈት እችላለሁ። ካልሆነ ግን እንዳልኳችሁ action left click ስለሆነ ወይም የ mouse ኣችሁ የግራ ክፍል እሱን ነክታችሁ ትከፍታላችሁ። ከዛ ልክ ስትከፍቱ እንደዚህ ወደ ባዶ እንትን ነው የሚያመጣችሁ። የኛው backstage ይባላል። እዚህ ከመጣችሁ በኋላ blank document የምታዩት ባዶ document ነው። Click ታደርጉበታላችሁ።
ከዛ እንደምታዩት አሁን Word ኣችን ከፍተናል። ስለዚህ ጥያቄያችንን እዚህ ላይ እንሰራለን ማለት ነው። የመጀመሪያው ጥያቄያችን table create አድርጉ ነው። ስለዚህ 10 ጊዜ አሁን እየተመላለስን check ከምናደርግ ፎቶዋን እዚች ጋር ላምጣትና ከሷ መከታተል እንችላለን። አሁን የምንፈልጋት data እቺ ነች ማለት ነው። እናንተ ከወረቀት ላይ እያያችሁ ልጽፉት ስለምትችሉ ይህንን ፎቶ ማንሳት አይጠበቅባችሁም። እኔ ጊዜያችሁን ለመቆጠብ ነው ከዚች አንስቼ ልጠቀማት ስለፈለኩ ነው ማለት ነው። Word ኤ ጋር ልሂድ። እዚህ ጋር ነበር መስራት የፈለግነው። እዚች አካባቢ ላይ ላስቀምጠው፣ በኋላ ማጥፋት ስለምችል ችግር የለውም። አሁን ለማሳየት ነው። ይሄኛውንም ነገር ማጥፋት እንችላለን። ስለዚህ table create ለማድረግ ምንድን ነው የምታደርጉት? ከላይ insert የሚል አለ እዚች ጋር የምትመለከቷት። ከዛ በኋላ left click ን ትነካላችሁ እንደዚህ፣ ወይም የ mouse ኣችሁን የግራ ክፍል። ከዛ እንደምታዩት table የሚል አለ ማለት ነው። ከዛ ቀስቷን ትነካላችሁ ወደታች ያለች እሷ ላይ አሁንም left click ን ትነካላችሁ። ከዛ እንደምታዩት አንድ በአንድ ይላል። ይሄን ብነካውን አንድ row ብቻ ነው የሚያስገባልኝ። ወደዚህ ባረገው row ሁለት ሆኗል። ወደዚህ row ሶስት ሆኗል። ወደታች ደግሞ ባረገው እንደምታዩት 3 በ2 ይላል። እኛ ግን የፈለግነው እዚህ ጋር እንደምትመለከቱት row ኣችን ብዛቱ አሁን ወደዚህ የምናጋድመው 1 2 3 4 5 ነው። ወደታች ደግሞ 1 2 3 ነው። ስለዚህ 4 በ3 የሆነ ነው የፈለግነው ማለት ነው። እዚህ እየመጣችሁ 4 በ3 ማድረግ ትችላላችሁ። ከላይም ቁጥሯን እያያችሁ። አሁን ልብ የምትሉት ምንድነው? እዚህ ጋር ሁለተኛ ላይ የሚጻፈው column ኑ ነው። Column ማለት ወደ ታች የሚቆሙት ናቸው። ስለዚህ እንደዚህ እያደረግን እንመርጣለን። ካልሆነ ደግሞ ምን ማድረግ ይቻላል? እዚች ጋር ትመጣላችሁ፣ insert table ትላለች። ስለዚህ እችኛዋ በጣም የተሻለች ነች። Click ታደርጉባታላችሁ። Click ካደረጋችሁ በኋላ number of column ወይም ቋሚው ስንት ነው ይላችኋል። ቅድም እንዳልኳችሁ ቋሚያችን አሁን የኛ 1 2 3 ነው። ስለዚህ 3 ብዬ እዚህ ጋር ጽፋለሁ። Row ደግሞ ወደ ጎን የሚጋደመው ነው። ስለዚህ እዚህ ጋር ደግሞ 1 2 3 4 5 6 አለን ማለት ነው። ስለዚህ እዚች ጋር 6 ብዬ እንደዚህ እጽፋለሁ። ይህን ካደረግን በኋላ እዚች ጋር መተን okay እንለዋለን። እቺ ቦታ እንዳሸፍንብን ወደታች ዝቅ ላድርጋት። ይህንንም ከፍ ማድረግ ትችላላችሁ። ከፍ ለማድረግ ምንድን ነው የምታደርጉት? ከላይ ትመጣላችሁ። እቺ መስቀል ነገሯ ስመጣላችሁ left click ን ጫን ብላችሁ ትይዙና ወደ ላይ ወደምትፈልጉት ቦታ ጋር ትጎትታላችሁ። እዚህ አካባቢ ያረኩት አሁን ብለቀው ከፍ ብሎልኛል። ከዛ እዚህ አሁን መጻፍ ነው የምንጀምረው። የመጀመሪያው row ኣችን ስም የምንጽፍበት ቦታ ነው። ስለዚህ name ብዬ እንደዚህ እጽፋለሁ። እንደምታዩት እየጻፍኩኝ ነው። በመቀጠል እዚህ ጋር ደግሞ gender ኣቸውን ወይም ጾታቸውን ነው ማለት ነው የምጽፈው። ሶስተኛው ላይ ኤጅ ነው የሚለን እዚህ ጋር እንደምታዩት። ስለዚህ age ብዬ በዚህ መልክ መጻፍ ችያለሁ። ከዛ ስማቸው ጋር ደግሞ አበበ፣ ፋሲል እያለ ይቀጥላል። ስለዚህ በዚህኛው column ስር ቁልቁል እደረድረዋለሁ ማለት ነው። ስለዚህ አሁንም አበበ ብዬ ጻፍኩኝ። ከስር ያለችው ዋጋም ለመጻፍ መታችሁ click ታደርጋላችሁ። ከዛ ፋሲል ነው የሚለው እንደዚህ እጽፋለሁ። እንደምታዩት የስም መጀመሪያዎቹን caps lock እያበራው capital letter አድርጌያቸዋለሁ። ከዛ ደግሞ ጫልቱ ብዬ እጽፋለሁ እንደዚህ። አሁንም እዚች ጋር መጥቼ left click ን አንድ ጊዜ ስነካ click ይሆናል። ከዛ ሽኩር እዚች ጋር ልምጣ። አሁንም click አደርግባታለሁ። ከዛ ሀጎስ አለን ማለት ነው። ከዛ እንደዚህ አሁን ስሞች ላይ ቀይ ሊያበራባችሁ ይችላል። እንዲታያችሁ የተወሰነ ከፍ ላርጋት ወደዚህ። ቀይ አብርቶብኛል። ሽኩርን ስለማያውቀው ነው። Right click ነካና እዚህ ውስጥ አማራጩ ካለ ታደርጋላችሁ። ስም ከሆነ ግን ይሄኛው ብዙ ጊዜ ስለማይኖረው ignore ትሉታላችሁ። ከዛ እንደዚህ ቀይ ያደረገው ነገር ይጠፋላችኋል ማለት ነው። ስለዚህ ስማቸውን መዝግበን ጨርሰናል። እንደምታዩት ግን ይሄ በጣም ሰፊ ቦታ ነው። እኛ ስማችን ያለቀው እዚህ ነው። እንደዚህ እንዲሰፋ አንፈልግም። ስለዚህ ምን ታደርጋላችሁ? መሀል ላይ ትመጣላችሁ። ከዛች ምልክት ስትመጣ በደንብ እንዲታያችሁ ይሄን ጠጋ ላድርግላችሁ። ወደዚህ መጥቼ እንደዚህ ቆም እላለሁ። እቺ ምልክት ስትመጣ እንዳልኳችሁ መጎተት ብቻ ነው የሚጠበቅባችሁ። Left click ን ሳትለቁት ማለት ነው። ይዤዋለሁ እስካሁን ድረስ። እዚህ ጋር ስመጣ ለቀዋለሁ። አሁን ሰብሰብ አድርገን ብናየው እንደምታዩት ለስሙ ተመጣጣኝ ቦታ አስገብተናል። መጨመርም ከፈለጋችሁ አሁን ያደረጋችሁትን በተቃራኒ ወደዚህ ጎተት ማድረግ ነው ማለት ነው። ስለዚህ እንደዚህ ታስገባላችሁ። Gender ኣቸው ደግሞ እዚህ ጋር ጾታቸውን የምንጽፍበት ቦታ ነው። ስለዚህ እዚህ ጋር ያለን gender ኣቸውም ስማቸውንም እያየን መሙላት እንችላለን ማለት ነው። ስለዚህ አበበ አሁን male ነው። ስለዚህ እንደዚህ male ብዬ ጽፋለሁ። እዚህ ጋር መጥቼ click ፋሲል male፣ ጫልቱ እዚች ጋር አለች። ከዛ እሷን ደግሞ female እንደዚህ እላለሁ። ስማቸውን በዚህ መልክ መዝግበናል። አሁንም ይሄ ነገር በጣም ሰፊ ነው። ስለዚህ ምን እናደርጋለን ማለት ነው? እቺን ትጎትታላችሁ። Left click ን ይዛችሁ እዚህ ጋር እድሜያቸው አለ። ስለዚህ አሁን እድሜያቸው ደግሞ የመጀመሪያው 34 ነው። ከዛ እዚህ ጋር 28፣ እዚህ ጋር አመጣለሁ 30፣ 45፣ 26 እንደዚህ ያስገባው። አሁንም ይሄ በጣም ሰፊ ነው። ስለዚህ እቺን ይዘን ጎተት ነገር አድርገን እዚህ ጋር እናደርጋታለን። ከፍ ላድርገው አሁን ስለሰበሰብ ነው ለማየት ይመቸናል። ስለዚህ table create አድርጉ ተብለን ነበረ እነዚህን data ዎች ተጠቅማችሁ። ስለዚህ ተጠቅመን create አድርገናል። አሁን ደግሞ ወደ ሁለተኛው ጥያቄ እንሄዳለን ማለት ነው። ሁለተኛው ደግሞ B ነው። እዚህ ጋር የምትመለከቱት B፣ C እያለ ይቀጥላል። ጥያቄዎችንም እነዚህንም ፎቶ ላንሳቸውና እዛ ጋር እንጠቀማቸዋለን። B ላይ ያለው ጥያቄ ምንድን ነው የሚለው? Set the font Times in New Roman and size 20 at the entire table ይላል ማለት ነው። ስለዚህ table ኣችሁን ካዘጋጃችሁ በኋላ ሙሉ table ኡን font ኡን ቀይሩት ተብለናል። Times New Roman ላይ አድርጉት ተብለናል። ስለዚህ እሱን እናደርጋለን። ስለዚህ ሙሉ entire table ኡን ቀይሩ ከተባላችሁ ከላይ የምትመለከቷት የመስቀል ምልክት አለች። እላዋ ላይ left click ን ወይም የ mouse ኣችሁን የግራ ክፍል ስትነኩት እቺን ብቻ እንዳለ ሙሉዋን ይመርጥላችኋል። በመቀጠል Times New Roman ነው አድርጎ የተባልነው font ኡን ማለት ነው። ስለዚህ ቀስቷን ትነካላችሁ። እኔ አሁን Times New Roman ላይ አድርጌ ስለጻፍኩት ነው። እንዲህ ትፈልጋላችሁ Times New Roman ን ካጣችሁት ደግሞ እዚህ ጋር search ማድረግ ይቻላል። እንደዚህ Times New Roman ስትሉ ይመጣላችኋል። ከዛ enter ስትሉ ያስገባዋል። ልዩነቱን እንድታዩት አሁን ሌላ font ላይ ላድርግና ላሳያችሁ። አሁን አብሲኒያ ጋር አደረኩት። ከዛ ይሄንን መቀየር ፈልጌያለሁ። እንደምታዩት አብሲኒያ ጋር ነው ያለው። Click አደርጋለሁ። Times New Romans ብዬ መጻፍ ሲጀምር ይመጣልኛል። ኢንተርን ስነካ ሙሉ ይሄኛው Times New Roman ሆኗል። እንደዚሁም size ኡን 20 ላይ አድርጉት ተብለናል። ስለዚህ ካልተመረጠ አሁንም እዚች ጋር መታችሁ click ታደርጋላችሁ። ተመረጠ ማለት ነው። Left click ን ስትነኩ ከዛ እዚች ጋር ነች የምትመለከቷት font ኦች የሚገኙበት ይሄ ነው። Font size ይላል። Click እናደርግና ወደ ታች 20ን የታዘዝነው። ስለዚህ 20 ላይ click ስናደርግ እንደምታዩት ተለቅ ያለ font አግኝተናል ማለት ነው። ስለዚህ የ B ን ጥያቄ መልሰናል ማለት ነው። አሁን ደግሞ ወደ C እንሄዳለን። C ደግሞ የሚለው እዚህ ጋር እንደምትመለከቱት insert a new row between row 3 and row 4 with contents name ይላል። ለምሳሌ ስሙ ማን ነው? ወይም ስሟ ሳሮን ነው። Gender female፣ age 24። ስለዚህ በሶስት እና በአራት መካከል እንቁጠረው። Row አንድ ይሄ ነው፣ ሁለት ይሄ ነው፣ ሶስት ይሄ ነው። ስለዚህ በሶስት እና በአራት መካከል ማለት እዚች መሀል ላይ ነው ማለት ነው። የምትመለከቷት ቆም የምልባት ጋር አዲስ ሰው መዝግቡ ተብለናል። ሳሮን የምትባል፣ ጾታዋ ሴት የሆነ፣ እድሜዋ 24 የሆነ። ስለዚህ እዚች መሀል ለማስገባት ምንድን ነው የማደርገው? ወይ ሶስተኛው ላይ ወይ ደግሞ አራተኛው ላይ መጥቼ click አደርጋለሁ። ሁለቱም ጋር ብታረጉት ችግር የለውም። ሁለቱንም አሳያችኋለሁ። ከላይ መታችሁ አሁን click አድርጋችሁ እንደዚህ ከዛ right click ን ትነካላችሁ። Right click option ነው ብያችኋለሁ። Right click ስትነኩ insert የሚል ይመጣል። Insert ጋር ከመጣም በኋላ insert column ይላል። እኛ ግን row ነው የፈለግነው። Column ማለት ቋሚው ነው ብያችኋለሁ። Row ማለት ደግሞ ወደታች ነው። እቺን ብነካት አሁን row above ነው የሚለው። ይሄ ከላይ ነው የሚያስገባው። አሁን ከቆመበት ወደ ላይ ያስገባ ነው። እኛ ግን ወደ ታች ነው የፈለግነው። ስለዚህ insert row below፣ አሁን ከቆምንበት በታች የምትለዋን እንነካለታለን። ከዛ ፋሲል ነበር እንደምታዩት አንድ ሁለት ሶስት፣ ከሶስተኛው በታች እዚህ ጋር አግኝተናል ማለት ነው። Control Z ብዬ ልመለስና ከታች ከሆናችሁ ደግሞ እናንተ አራተኛው ላይ ካላችሁ ደግሞ ከላይ ነው የምታስገቡት። ስለዚህ አራተኛዋ ላይ click አደረግኩኝ፣ right click፣ ከዛ insert፣ እዚች ጋር መጥቼ insert row above ወይም ከላይ አስገባልኝ እለዋለሁ። Click አደርጋለሁ። እንደምታዩት ከላይ አግኝቻለሁ ማለት ነው። ስለዚህ እዚህ ጋር ነው ሳሮንን አስገቡ የተባልነው። እንደዚህ ሳሮን ብዬ ጽፋለሁ። Gender ዋ female ነው። እድሜዋ ደግሞ 24 ነው። ስለዚህ 24ን እንደዚህ ጽፋለሁ ማለት ነው። እንደዚሁም ደግሞ አንድ እንትን ልጨምርላችሁ። ለምሳሌ name፣ gender፣ age። እዚህ ጋር ደግሞ ሌላ ነገር ማስገባት ከፈለጋችሁ right click ከዛ insert፣ የፈለግነው አሁን በቀኝ በኩል ከሆነ እዚች ጋር right የምትላለች፣ insert column to the right ስትሏት በዚች ጋር አዲስ ታገኛላችሁ። የምትጨምሩት ነገር ካለ እዚህ መጨመር ይቻላል ማለት ነው። ካልፈለጋችሁትና ደግሞ delete ለማድረግ ይሄንን ትመርጡታላችሁ እንደዚህ። ከዛ right click ትነካላችሁ። ከዛ እዚች ጋር delete columns የምትላለች፣ እሷን ስትነኩ delete ማድረግ ትችላላችሁ ማለት ነው። ስለዚህ C ንም መልሰናል። አዲስ row አስገባን፣ እንደዚሁም አዲስ ሰው መዘገብን ከሙሉ መረጃው ማለት ነው። አሁን ደግሞ D ላይ ደርሰናል። D እንደምታዩት sort the table descending order respect to field age ይላል ማለት ነው። ስለዚህ age እዚህ ጋር አለላችሁ። ይህንን እንትን ብላችሁ በቅደም ተከተል ማስቀመጥ ነው። አሁን የተጠየቅነው ግን Descending order ነው፣ ከትልቁ ጀምሮ ወደ ትንሹ እንዲሄድ ማለት ነው። ስለዚህ ምንድን ነው የምታደርጉት? ከላይ ትመጣላችሁ። ከዛችኛዋ ጥቁር ቀስቷ ወፈር ያለችዋ ስትመጣላችሁ left click ወይም የ mouse ኣችሁን የግራ ክፍል እንዲህ ስትነኩ ሙሉ ይመረጥላችኋል። በመቀጠል ከላይ A to Z የሚል አለ ወይም A እና Z ታገኟቸዋላችሁ። እዚህ ጋር ያሉትን left click ትነካላችሁ። አሁንም ከዛ ይሄ ነው የሚከፈትላችሁ፣ እንዲታያችሁ ጠጋ ላድርገው። ከዛ በኋላ ምኑን ነው sort የማደርገው ሲል ቁጥር ነው ይሄ ነገር እንደምታዩት። ስለዚህ number የሚለውን ትመርጣላችሁ። ካልመጣ እቺ ቀስቷን ትነኩና number የሚለው ላይ ታደርጉታላችሁ። Sort by የሚለው ደግሞ ይሄኛው ወደታች ያለው column ኑን ነው። ስለዚህ ቀስቷን ትነካላችሁ፣ column 3 ትላላችሁ ማለት ነው። ምክንያቱም አንድ ሁለት ሶስተኛው column ላይ ስላለ። እንደዚሁም የተጠየቅነው descending order ነው። ስለዚህ descending order ን ትመርጡለታላችሁ። ከዛ እዚች ጋር መታችሁ okay ነው የምትሉት። አሁን ልብ ብላችሁ 34 28 እያለ ነው የሚቀጥለው። Okay ብለው ግን እንደምታዩት 45 ነው ትልቁ፣ ከላይ 45 34 30 እያለ እንደዚህ በቅደም ተከተል ያመጣዋል ማለት ነው። ሳሮን አሁን በጣም ትንሿ ባለ እድሜ እሷ ነች። እዚህ ጋር አምጥቷታል። ከዛ ይህን ነገር ወደ ላይ መመለስ ትችላላችሁ። የተለያየ መመለሻ መንገዶች አሉት። ከዛ ይህንን አሁን ከላይ ለማድረግ ምን ማድረግ እችላለሁ? ሙሉን እንደዚህ እመርጠዋለሁ። በመቀጠል Alt Shift ትነኩና ወደ ላይ የሚያመለክተውን ቀስት ስትነኩ እንደምታዩት ይዞልኝ ይወጣል ማለት ነው። ከላይ ነው የፈለኩት፣ እዚህ ጋር ለቀዋለሁ። ከዛ በዚህ መልክ በጣም በቀላሉ ቦታ መቀያየር ትችላላችሁ ማለት ነው። ይሄኛው እንደ አማራጭ ወይም እንደ ቴክኒክ ነው ያሳየኋችሁ። እዚህ ጋር ግን ለምሳሌ ከ table ውጪ ለእናንተ ለማሳየት ኮፒ አድርጌዋለሁ። ይሄንን እስከ ላይ ያለውን መረጥኩት። ከዛ እዚች ጋር A to Z የምትለዋ ጋር ልምጣ፣ click አደረግኩኝ። እንደምታዩት ከዛ እዚህ ጋር number ነው። ከዛ ascending እና descending የሚለውን ትመርጣላችሁ። Okay ብትሉት ወዲያው ያስተካክልላችኋል። ይሄ ኤጅ የሚለውን ሳይነካባችሁ ማለት ነው። ነገር ግን በ table ስታደርጉት እምቢ የሚላችሁ ከሆነ አሁን ያደረኩትን ዘዴ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ sort the table ascending order ነው። ይሄ ደግሞ በስማቸው ስማቸው እንዲስተካከል ነው የፈለኩት። ስለዚህ A ቤቶች ከላይ ከዛ B እያለ እንዲቀጥል ነው። ስለዚህ ችኛዋን እመርጣታለሁ። ከላይ መጥቼ እንደዚህ click አደርግባታለሁ። ከዛ A to Z click። አሁን ደግሞ የተጠየቅነው በስማቸው ስለሆነ text ነው የምንመርጥለት ማለት ነው። ከዛ በኋላ ከሰራ በዚሁ እንሞክረዋለን። Descending እና ascending መጀመሪያ እንወስንለትና ascending ነው። ስለዚህ ባለበት ይሁን። Okay ያልኩት እንደምታዩት error ይላል ማለት ነው። ስለዚህ አሁንም ምን እናደርጋለን? ልክ እንደቀድሙ column ነው እዚህ ጋር እንደምታዩት የተመረጠው column 1 ነው፣ እመርጠዋለሁ። ከዛ እዚህ ጋር መጥቼ okay እለዋለሁ ማለት ነው። ከዛ በዚህ መልክ አስተካክሉልናል። ነገር ግን name እያለ የሚቀጥለውን ይህንንም እንደ alphabet ስለቆጠረው ይህንን እዚህ ያስገብቷታል። ስለዚህ ይህቺን ነገር ሙሉዋ እንደዚህ ልምረጣት። ከዛ በኋላ Alt Shift እና ወደ ላይ የሚያመለክተውን ቀስት ይዤ እወጣለሁ። እንደምታዩት እዚህ ጋር ስደርስ ለቀዋለሁ። በዚህ መልክ ከዛ ገብቷል። A ቤት መጀመሪያ ነው። ከዛ C F H እያለ እንደዚህ ይቀጥላል ማለት ነው። እዚህ ጋር ደግሞ F ላይ የምትመለከቱት ጥያቄ set the font size 25 ወይም 25 አድርጉት ይላል። Bold አድርጉት፣ እንደዚሁም italic አድርጉት ይላል። የ row one፣ row one ማለት ይሄ የላይኛው ነው። ስለዚህ እሱን ለመቀየር እንደተባልነው መጀመሪያ እቺን እንደዚህ select ታደርጋላችሁ። Left click ይዛችሁ 25 አድርጉትን የተባልነው እንምጣ። እዚህ ጋር ወደታች ብትሄዱ 25ን እንደምታዩት አታገኙትም ማለት ነው። ስለዚህ ምን ታደርጋላችሁ? እቺኛዋ እንደዚህ ሰማያዊ ነገር ስትመጣላችሁ የምትፈልጉትን መጻፍ ነው። 25 ብዬ ጻፍኩኝ። Enter ብሎ አሁን 25 ይሆናል ማለት ነው። ይሄ የላይኛውን መርጦ italic አድርጉት ተብለናል። Italic ደግሞ እቺኛዋን እዚህ ጋር የምታዩት click ባደርግበት እንደምታዩት የላይኛው italic ሆኗል። Bold አድርጉት ወይም ጎላ አድርጉት ከተባላችሁ bold ይሄ ነው። እንደምታዩት click ሳደርገው በጣም bold ሆኖ ወይም ጎላ ብሎ ይታያል። G ላይ ያለው ጥያቄ ደግሞ header አስገቡ ይላል። እንደዚሁም ደግሞ footer አስገቡ ይላል። Header ኡ ላይ እንደ ርዕስ ዋና ርዕስ ነገሩ ነው እሱ computer skill የሚል ነገር ጻፉበት ተብለናል። Footer ላይ ደግሞ አድናቆት ቲዩብ እናንተ የተለያየ ነገር ሊሆን ይችላል። Sample ነው ይሄኛው። ስለዚህ ቀነስ ስላርጋትና ላሳያችሁ ለውጡ እንድታዩት። Header አሁን ከላይ ነው የሚቀመጠው። ስለዚህ header ለማስገባት ምንድን ነው የምታደርጉት? Insert ትላላችሁ። እዚች ጋር መታችሁ click ታደርጋላችሁ፣ left click ን። ከዛ እዚች ጋር ትመጡና header የሚል አለ የምትመለከቱት ነው። እዚች ጋር ስትመጡ ቀስት ነገርም አለች። እሷን ስትነኩ የተለያዩ የ header አይነቶች ያስመርጣችኋል። እንደምታዩት አሁን ይሄኛው የመጀመሪያው እዚህ ጋር ከዳር የሚያደርገው ነው። እዚህ ጋር ደግሞ ሶስት አማራጮች አሉት። አሁን ቀለል ካለው መጀመር ስላለብን ይሄኛውን እንጠቀም። Blank header የሚለውን ነካሁት። Header ኡ ከላይ መጥቷል። Type here ወይም እዚህ ጋር ጻፍ እያለኝ ነው። ስለዚህ አሁን የተባልነው computer skill ነው። ስለዚህ እንደዚህ computer space skill ብዬ እጽፍለታለሁ ማለት ነው። ከዛ እንደዚህ computer skill test ብዬ ከጻፍኩ በኋላ እዚች ጋር እየመጣችሁ ጎላ ማድረግ የምትፈልጉት ነገር ካለ ጎላ ማድረግ ትችላላችሁ። Bold ማድረግ ይቻላል። Times New Romans ላይ ማድረግ ይቻላል፣ ቅድም ባሳየኋችሁ መሰረት። ከዛ ጨረስን ብላችሁ ካሰባችሁ ባዶ ቦታ ላይ click ታደርጋላችሁ ማለት ነው። እንደምታዩት አሁን የሰራነው data ከላይ header ኖሮታል። Footer ደግሞ ከስር እንዲኖረው እንፈልጋለን። ስለዚህ footer ም ለማስገባት አንድ አይነት step ነው። Insert ትላላችሁ። ከዛ እዚች ጋር footer ትላለች። ቀስቷን ስትነኩ ብዙ አይነት አማራጭ footer ኦች አሉ። ስለዚህ እችኛዋን የፈለኩት አሁንም blank footer የምትለዋን click አድርጋለሁ። Left click ማለት ነው። Type here ይላል። እዚህ ጋርም ደስ ያለን ነገር መጻፍ እንደምንችል ነግሬያችሁ ነበረ። ስለዚህ አድናቆት የሚል ሰጠሁት ባዶ ቦታ ላይ ከዛ click አድርጋለሁ። ቀነስ አድርገን አሁን የሰራነውን ለማየት እንሞክር። አሁን ይህንንም ነገር ስለጨረስን ማጥፋት እንችላለን። አልፈልገውም ማለት ነው። ስለዚህ ከላይ header አለን። Edit አድርገን ያስገባነው data እዚህ ጋር የምትመለከቱት አለ። Footer ኣችን ደግሞ ከስር እቺ ነች ማለት ነው። አድናቆት ቲዩብ ትላለች። አሁን ይህንን print ለማድረግ አዘጋጅተን ላሳያችሁ። ፋይል ጋር ልምጣ። ከዛ print እዚህ ጋር የምትመለከቱት አለ። Print ሲደረግ እንደምታዩት ይህንን ነው የሚመስለው። Data ከላይ header፣ እዚህ ጋር table አለ፣ እዚህ ጋር ደግሞ footer ዋ አለች ማለት ነው። ከዛ የሰራችሁትን save ለማድረግ ፋይል እዚች ጋር የምትመለከቷት አለች፣ እሷን ትነካላችሁ። በመቀጠል አዲስ ፋይል ስለሆነ save as ብላችሁ ታረጉታላችሁ ማለት ነው። አንድ ጊዜ save as ካደረጋችሁት በኋላ save save ማለት ይቻላል። በ shortcut Control S ማለት ይቻላል። ስለዚህ ቦታ ትመርጡለታላችሁ። This PC ላይ እንዲቀመጥ ነው የፈለኩት። This PC ሆኖ document የሚለው folder ጋር ማለት ነው። እሱን ነካዋለሁ። Computer skill test one የሚል ሰጥቼዋለሁ። ከዛ እንደምታዩት Word document ነው ወይም docx file ነው ማለት ነው። ከዛ እችኛዋን save ማለት ብቻ ነው የሚጠበቅብኝ። ቪዲዮ ከተመቻችሁና በቀጣይ እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። የዚህን ቀጣይም ከፈለጋችሁ 2 ቁጥር ብላችሁ ልጽፉልኝ ትችላላችሁ። እዚህ end screen ላይ ያሉትን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።